ከሁሉ አስቀድሞ ክብርና ምስጋና ለፈጣሪ ይድረሰው። በረዥሙ ታሪካችን ውስጥ በክፉም በደጉም ከጎናችን ተለይቶ የማያውቀው ፈጣሪ አሁንም ከጎናችን ይቁም። የተከለከልንበት ምክንያት አሁን እነሱ እንደነገሩን ከበላይ አካል ትዕዛዝ መጥቶ ነው የከለከሉን። ከበላይ አካል ማለት ከሆቴሉ ውጭ ማለት ነው እና በዛ አግባብ ነው የከለከሉን። እኛ ለሆቴሉ አስፈላጊውን ክፍያ ፈጽመናል። 30 ሺህ ማን ነው 90 ሺህ ብር ነው የተጠየቀው። 90 ሺህ ብሩን ከፍለናል። እና እነሱ ሆቴሉም ከአቅሙ በላይ ስለሆነ ነው፣ ሆቴሉ አይደለም የከለከለን፣ መንግስት ነው የከለከለን። ይሄን አስመልክተን ከሰብአዊ መብት ኮሚሽነሩ ከዶክተር ዳንኤል ደውለን ነግረናቸዋል። ዶክተር ዳንኤል ምንም ማድረግ አልቻሉም። ደውለው የመንግስት ባለስልጣናትን አናግረዋል። ያናገሯቸው በመንግስት ባለስልጣናት እነሱም እንደማያውቁ ነው የነገሯቸው። ይህንን ድርጊት እንደማያውቁ ነው የነገሯቸው። እንግዲህ አቶ ማነው ዶክተር ዳንኤልን ስላላስፈቀድኩ ማንን እንዳናገሩ መግለጽ አልችልም። ምናልባት ዶክተር ዳንኤልን ደውላችሁ ብታናግሯቸው ጥሩ ነው። ግን አናግረዋል ባለስልጣናት፣ እኛ አናቅም ያሏቸው፣ ግን ማንም ሊለወጥ አልቻለም። ነገሩ ተከልክለን አሁን ያዘጋጀነው ሰፊ ፕሮግራም ተሰርዞ እንግዲህ ልንበተን፣ ሆኖም ግን ህጉ የሚጠይቀው ሁሉ አድርገናል። ህጉ የሚጠይቀው የምስረታ ፊርማ ማሰባሰብ ነው፣ ስያሜ መሰየም ነው፣ መሪ መምረጥ ነው። እነሱ ሁሉ ተሟልተዋል። ስለዚህ ህጉን በሚመለከት ምንም ክፍተት አይኖረውም። ያን አሟልተናል። ነገ ጠዋት 3 ሰዓት ላይ እኛ የምርጫ ቦርድ ሰራተኞች ከመግባታቸው በፊት በር ላይ እንገኛለን እና እናስገባለን። እና ምርጫ ቦርድ ባረጋገጠልን መሰረት በቂ ጊዜ አለን። እኛ ብቻ አይደለም ያልተመዘገብነው እስካሁን ድረስ፣ ሁሉም የፖለቲካ ድርጅቶች ገና የምዝገባ ሂደቱን አላጠናቀቁም። እኛ ብቻ አይደለም፣ ሁላችንም አንድ ጀልባ ውስጥ ነው ያለነው። ስለዚህ እኛ ብቻ ሁላችንም ገና በሂደት የምናጠናቅቀው ነገር ነው። ስለዚህ በቂ ጊዜ አለን ማለት ነው። ስለዚህ በዛ ሂደት ውስጥ አልፈን የፖለቲካ ድርጅቱን አቋቁመን በምርጫ ውስጥ እንሳተፋለን እና ለእውነተኛ ዲሞክራሲ እንታገላለን። እውነተኛ ዲሞክራሲ እንደሌለ ዛሬ ከዚህ የበለጠ ማስረጃ የለም። ኢህአዴግ ይሸነፋል በዚህ ምርጫ። ለዚህ እኔ ቅንጣት የምታክል ጥርጣሬ የለኝም። አንዱ ደግሞ እንደዚህ አይነት ድርጊት ነው እንዲሸነፍ የሚያደርገው።
ረዥም
ንግግር አላደርግም። ነገሩ ረዥም ንግግር ለማድረግ ተዘጋጅቼ ነበር የመጣሁት። ሁኔታዎች ግን አያመቹም። ግን አሁን የተፈጠረው ሁኔታ እኔ መናገር ሳያስፈልገኝ ድርጊቱ በራሱ የዚህ የፖለቲካ ድርጅት መመስረትን አስፈላጊነት ከጥርጣሬ በላይ ያረጋገጠ ነው። እኛ ወደ ፖለቲካ ድርጅት ምስረታነት ህዝቡ የገፋን፣ ህዝቡ ወደ ፖለቲካ ድርጅት እንድንመሰርት የገፋን በመድረኩ ላይ ያሉ የፖለቲካ ድርጅቶች ኢትዮጵያ ውስጥ እውነተኛ ዲሞክራሲ ተከስተዋል፣ ዋናው ተግባራችን ስልጣን ላይ ያለውን አዲስ አመራር መደገፍ ነው ብለውን ነው። ህዝቡ ለኢህአዴግ ግልጽ የሆነ አማራጭ ያስፈልገዋል ብለን ወደዚህ ሂደት ውስጥ የገባ ነው። ይሄውና ይሄ ድርጊት እዚህ ያቆመን ድርጊት ከጥርጣሬ በላይ አረጋግጧል። እነሱ አይደሉም ትክክል፣ እኛ ነን ትክክል። ገና ነው። እዚች ሀገር ላይ እውነተኛ ዲሞክራሲያዊ ስርዓት አልቆመም። ስያሜያችንም ዛሬ እንዲቋቋም የምንፈራረምበት ፖለቲካ ድርጅት ስያሜም ይሄ እውነተኛ ዲሞክራሲ በሀገራችን ላይ እንዳልቆመ የሚገልጽ መሆን አለበት። ከዚህ አኳያና ድርጊቱ ራሱ የመጣንበትን ጉዳይ ከጥርጣሬ በላይ ስላረጋገጠልን ወደ ሌላ ነገር አልገባም። ስለዚህ ቀጥታ ወደ እናንተ ፍቃድ ነው የምጠይቀው፣ ፍቃድ ነው የምጠይቃችሁ። እንግዲህ አሁን የመጣንበትን የፖለቲካ ድርጅት ለመመስረት የምናደርገውን እንቅስቃሴ ትደግፋላችሁ አትደግፉም? የተለየ ሀሳብ ያለው አለ ወይ? እዚህ ውስጥ የተለየ ሀሳብ ያለው ወይ? አያስፈልግም። የለም። ስያሜውን ወደ ስያሜው ልሂድ። ስያሜውን በሚመለከት አሁንም የተለየ ሀሳብ ካለ ሀሳቡን ማቅረብ ይችላል። እንደ የምናቀርበው አንድ ነው። አንድ አማራጭ ይዘን የመጣ ነው። እሱም ያልነው ባልደራስ ለእውነተኛ ዲሞክራሲ ነው ያልነው። እውነተኛ ዲሞክራሲ ስለሌለ ነው ዛሬ እዚህ ውጭ ቆመን ይሄን ስብሰባ ለማድረግ፣ ይሄን የመስራች ጉባኤ ለማድረግ የተገደድነውና ይስማማችኋል ስያሜው? ስለዚህ ይሄንን በምን የተለየ ሀሳብ አለው እንትን ብለናል። ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ! እናመሰግናለን።